ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንኳን የነነዌን ጾም በሰላም አሳልፋችሁ ለዚህን ሰዓት ለዚህን ደቂቃ በሰላም አደረሳችሁ። እና ዛሬ ያው የጾም ፍቺ እንግዲህ ክትፎ ሰራለሁ ብዬ እየተዘጋጀሁኝ ነው። እዚህ ጋር ቀይ ስጋ አለኝ። እዚህ ጋር ደግሞ ይኸው እጄን ታጥቤ ሁሉን አስተካክዬ ስጋዬን በ paper towel ድርቅ አድርጌ ስጋዎቼን እየከተፍኩ ነው ያለሁት እና ወደ ስራው አብረን እንገባለን። ከዚህ በፊትም ሰርቻለሁኝ፣ ክትፎ ሰርቻለሁ፣ የመስቀል ክትፎ። ግን አሁን ደግሞ እንደገና በለየት ባለ መልኩ እሰራዋለሁኝ ማለት ነው። ክትፎ እንግዲህ ያው ስጋና ቅቤ መዋሃድ ቢሆንም አሰራሩ ሁሉም ይለያያል ማለት ነው። እንግዲህ ከነፂ Kitchen ነው። ወደ ነፂ Kitchen ስትመጡ share፣ subscribe፣ like እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁኝ። ክብር በሉልኝ ስለምታበረታቱኝ። እግዚአብሔር አምላክ ጤናና እድሜ ይስጥልን፣ አገራችን ኢትዮጵያን ይጠብቅልን። እንዲሁም ደግሞ በአረብ ሀገር ላሉ፣ በእስር ላይ በሳውዲ አረቢያ ውስጥ ለሚሰቃዩ፣ ለሚሞቱ እናቶች፣ አባቶች፣ ህጻናቶች በሙሉ እግዚአብሔር አምላክ ይድረስላቸው። እኛም ደግሞ በምንችለው አቅማችን በየሚዲያው ላይ በየምኑ ላይ እንግዲህ ፍትህን እንጠይቅ፣ ፍትህ ፍትህ እያልን እንጠይቅ። ያው እንግዲህ መኖር እስካለ ህይወት ይቀጥላል፣ መብላትም አለ እና ለዛ ነው። እና እግዚአብሔር ደግሞ እኛ ይሄንን ስንበላ እነሱ ደግሞ እዛ ውስጥ በላስቲክ ታሽገው ታጭቀው ምን ያህል ስቃይና ሙቀት እንደሚገላቸው፣ እንደሚደርስባቸው፣ ህጻናቶች እንደሚሞቱ፣ ሽማግሌ አሮጊቱ፣ እውነት ሽማግሌዎች እንዴት እንደሚያለቅሱ አባቶች አይታችኋል። በእውነት በጣም በጣም በሚያሳዝን ሁኔታ ላይ ነው ያሉት። እና ይህንንም አብረን በዛው እንደው በዛው ላነሳው ወዳለሁኝ። እና ያው እንደምታየው ስጋው እንግዲህ ቀይ ስጋ ነው፣ ግን አልፎ አልፎ ነጭ ነጭ አለው። አንዳንድ ነጭ ነጭ አለው። እሱን እያወጣሁኝ ነው የምሰራው። እንግዲህ ከዚህ በፊት በሰራሁት ክትፎ ያው እንግዲህ አንድ ላይ አቅልጬ ነው መጥበሻው ላይ አይታችኋል። አሁን ደግሞ እሽት አድርጌ አብሬ ቅመሙንና ኮረሪማና ሚጥሚጣውን ትንሽ አብሬ አሽቼ አስቀምጠውና በኋላ ሰዓት ሲደርስ እንዴት አድርጌ አብረን እየሰራን እናያለን ማለት ነው። እና እንግዲህ በዚህ አጋጣሚ ቻናሌን ለምታበረታቱ፣ በርቺ አይዞሽ ለምትሉኝ ሁሉ እጅግ አድርጌ በጣም አመሰግናለሁኝ። እድሜና ጤና ለሁላችሁም ይስጥላለሁ። ኢትዮጵያ ሀገራችንን ሰላም ያርግልን። ከጥላቻ ፍቅርን፣ ከጦርነት ሰላምን እያወጅን በየሚዲያውም ሆነ በማንኛውም በልባችን፣ ዋናው ደግሞ ልባችን ነው። ዘር ሃይማኖት ሳንል ሁላችንም በፍቅር እንኑር፣ በፍቅር ሰላምን እንስበክ። ብንበላም ብንጠጣም ከፍቅር ጋር ነው። ፍቅር ከሌለ ሁሉ ነገር የለም። ብንማማርም አንዱ አንዱ የሰራውንም ቢያይም ቢያደንቅም ትምህርት ቢወስድም ደግሞ ሁሉም ነገር ከፍቅር ጋር ነው። ፍቅር ከሌለ ምንም ነገር የለምና እንደዛ ላለሁኝ። ክትፎ ደግሞ በእጅ ሲከተፍ more የበለጠ ቂቤው ስርግርግ ብሎ ይገባል እና ለዛ ነው በእጅ የምከትፈው። ህይወትን የሚያቀለው ማሽን አለ። በማሽን መፍጨት እንችላለን። ግን ክትፎ በእጅ ሲከተፍ እና በማሽን ሲከተፍ ስጋ አንድ አይደለም። ያኛው ስጋው ጥብቅብቅ ብሎ ቅቤውም ውስጡ አይገባም። እኔ ይቅርታ አድርጉልኝ፣ በማሽን የተፈጨ ክትፎ እንትን በቃ እንጨት እንጨት ነው የሚለው፣ ምንም ጣዕሙ አይመጣም። ለምን እንደሆነ አላውቅም። በእጅ የተከተፈው ግን ስጋው ራሱ ስርግርግ ብሎ ስለሚገባ ቅቤው በጣም ቆንጆ ነው እና ከትፌ ጨርሼ ደግሞ ወደ እናንተ እመለሳለሁ ማለት ነው። ጠብቁኝ። እንግዲህ በዚህ መልኩ ከትፌ ጨርሼዋለሁኝ። ይኸው በእጄ ከትፌዋለሁኝ። ይሄንን ነጭ ነጭ ያለውን ትቼዋለሁ፣ ለጥብስ ይቀመጣል ማለት ነው። ነጭ ነጩ ለጥብስ ይቀመጣል። አሁን ይሄንን እዚህ ሳህን እዚህ ጋር አዘጋጅቻለሁ። እሱ ላይ ገለብጥና ይሄንን ትንሽ ሚጥሚጣና ኮረሪማ ለውሼ አስቀምጠዋለሁኝ ማለት ነው። ያው ከዚህ በፊት አሳየቻችኋለሁ። ይሄ ከዚህ በፊቱ ደግሞ በሌላ መልኩ ነው እንትን ያደረግኩት እና አሁን ይሄንን እንደዚህ ገለብጥና ይሄንን ከገለበጥን በኋላ ደሙ እንደዚህ ይመጣል። በፊትም በመጀመሪያ በደንብ አድርጌ በ paper towel እንትን ብዬዋለሁኝ። አሁን ኮረሪማና ጨው፣ ማነው ኮረሪማና ሚጥሚጣ ነሰንስና ትንሽ እሽት አድርጌ አስቀምጠዋለሁኝ ማለት ነው። ትንሽ ጣዕሙን ይወስድልኛል። ኮረሪማ ጨመርኩኝ። በኋላ ደግሞ ቅቤውን በማቀልጥ ሰዓት እጨምራለሁኝ ማለት ነው። ሚጥሚጣ ጨመርኩ። በኋላ ስጨምር ቅመሙንም ሆነ ሚጥሚጣውን እቀንሰዋለሁ ማለት ነው። አሁን ይህንን ስለማሸው በስመ አብ ወወልድ ወመንፈስ ቅዱስ። ያው በተለያየ መልኩ መስራት እንችላለን። እንግዲህ ሙያ እንዳደረጉት ነው ይባላል። ሙያ እስኪያረጁ ነው። ዋናው ትልቁ ነገር ጥፍጥ አድርጎ ማቅረብ ነው። በቃ ያንን ልላችሁ ፈልጌ ነው። ምክንያቱም ያው እንግዲህ የተለያየ ጊዜ በተለያየ ሙያዎች ነው የምንገናኘው፣ የተለያየ ሙያዎች ነው የምንሰራው። ስለዚህ እንግዲህ ያን ልላችሁ ፈልጌ ነው፣ ሌላ ነገር አይደለም። እና ያው እንደምታዩት እንግዲህ እንደዚህ ሽታ አድርጌ ሽፍና አድርጌ ለበኋላ አስቀምጠውና ትንሽ ቆይቼ መጥበሻዬን ደግሞ አግዬ እዛ ላይ ደግሞ ቅቤንም ሆነ እንትኔን አቅልጬ ጣባዬ ላይ አድርጌ አሳያችኋለሁ ማለት ነው። ተመልሼ እመጣለሁ። እንግዲህ አሁን እንግዲህ የተወሰነ ሰዓት እንደዚህ አድርጌ አስቀምጠዋለሁ ማለት ነው። በቃ ይሄንን ይኸው እንደዚህ አሸሁት፣ አሽቼ እንድም አድርጌዋለሁኝ። እዚህ ጋር የጨመርኩት ኮረሪማና ሚጥሚጣ ነው። ከዛ በኋላ አሁን ትንሽ አቆይቼ የተወሰነ አንድ ሰዓት የሚሆን አቆየውና ከዛ በኋላ እንደገና ተመልሼ እንገናኛለን ማለት ነው። እንግዲህ አሁን ክትፎዬን ለመጨረስ፣ አሁን process ኡን ለመጨረስ እንግዲህ መጥበሻዬን እዚህ ጋር እሳቱን በጣም ቀንሼ ጥጄዋለሁኝ። ቅቤ ለክትፎ ለብቻው ነው የማነጥረው። በኮረሪማና ነጭ አዝሙድና ኮሰረት ብቻ ነው የማደርገው ማለት ነው። አሁን ቅቤን እንትን አቀልጣለሁ ማለት ነው። እንግዲህ ቅድም ትንሽ ቅቤ ጨምሬ እንትን ስላልኩት አሁን ብዙም አይደለም የማደርገው። ይኸው በጣም ትንሽ ነው ያደረግኩት። እንግዲህ እሳቱን በጣም slow አድርጌ ቀንሼዋለሁ እስከ መጨረሻ። እንደውም እንደዚህ ከቀለጠልኝ በኋላ አጠፈዋለሁ ይሄንን ማለት ነው። እዚህ ጋር ደግሞ ኮባዬን አዘጋጅቻለሁ። እዚህ ጋር ኮባዬንም ደግሞ እንደዚሁ እሳት ጣባ ላይ አድርጌ ጣባውን ቀለጥለጥ አድርጌ ትንሽ ሞቅ ሞቅ አድርጌ ጣባውን እንግዲህ እንትኑን አዘጋጃለሁ ማለት ነው። ይሄው ጣባዬን እዚህ ጋር እንደምታዩት እንደዚህ አዘጋጅቼዋለሁኝ። እንግዲህ ሞቅ አደርገዋለሁ እሱንም ከነ እንትኑ ከነ ቅጠሉ እንደዚህ ሞቅ አድርገዋለሁኝ። እሱንም እሳቱን በጣም በትንሹ አድርግና አሁን እንግዲህ ኮረሪማ ጨምራለሁ። ሚጥሚጣ፣ ኮረሪማ እየጨመርኩ አሳያችኋለሁ ማለት ነው። ኮረሪማ እንግዲህ የሻይ ማንኪያ ነች እቺ። ማነው ሚጥሚጣ ማለት ይቅርታ፣ በሻይ ማንኪያ ነው የጨመርኩት። ከዛ ደግሞ ኮረሪማ ጨምራለሁ። ኮረሪማም እንደዚሁ በቃ አንድ ማንኪያ ሞላ አድርጌ ጨምራለሁ። ለምን ቅድም ትንሽ ጨምሬያለሁ። ጨው ጨምራለሁ። አሁን ይሄ ስጋዬ እንግዲህ እንደዚህ ሆኖ ይኸውና እንትን ብዬ አስቀምጨዋለሁኝ። አሁን ወደ ዋናው ስራችን ወደ ክትፎ ማሸቱ እንገባለን ማለት ነው። ጠብቁኝ አንዴ። አሁን ይሄንን እንደዚህ ልውስ አድርገዋለሁ። በቃ ሞቅ ነው ያለው። አሁን ስጋው አልተያዘም፣ ገብቷችኋል? አሁን ምክንያቱም በእጃችን የምንከትፈው ስጋ እንደዚህ ነው ጥሩ የሚሆንልን በእጃችን። ያኛው ግን አንድ ላይ የተፈጨው ስጋ በቃ ጥብቅብቅ ነው የሚለው። አሁን እሳቱን ትንሽ ላመል ያህል ሞቅ አደርገዋለሁ መጥበሻዬን። አሁን እንግዲህ ስጋዬን እየጨመርኩ ነው። ስጋውን ጨምርና እሽት አደርገዋለሁ ማለት ነው። እሳቱን አጥፍቼዋለሁ። ቅቤው ከቀለጠልኝ በኋላ እሳቱን አጥፍቼዋለሁ። እንደዚህ በደንብ አድርጌ እሽት አደርገዋለሁ ማለት ነው። አያችሁት? ብትንትን ነው የሚለው ስጋው። ለምን? በእጅ ነው የተከተፈው። በማሽን ሲከተፍ ብዙን ጊዜ እንደዚህ ያስቸግራል። ሽታው በስመ አብ ብታዩ ቅቤው፣ ምክንያቱም እኔ ለክትፎ ነግሬያችኋለሁ፣ ለብቻው ነው የማነጥረው። በትንሽ እቃ አርጌ ለብቻው አነጥራለሁኝ። ኮረሪማ፣ ነጭ አዝሙድና ኮሰረት ብቻ አርጌ ነው የማነጥረው። ሽታው ሌላ ነው። በጣም በእውነት በጣም በቃ ልነግራችሁ አልችልም። እንዲህ በደንብ አርጌ እንዲገባው አሁን ደግሞ ወደ ጣባችን ላይ አድርገን እናየዋለን ማለት ነው። በስመ አብ እንዴት እንደሚጣፍጥ ልነግራችሁ አልችልም። Wow! Amazing! በእውነት ነው የምላችሁ። Wow! እጅ ይባረክ። ነጽዬ እጅሽን ብርክ ያድርገው። ምን ልበልሽ ሌላ? ብርክ፣ እጅሽን ብርክ ያድርገው። ዛሬ እንግዲህ የሚጠጣ በቂቤ የሚጠጣ ክትፎ ነው የሰራነው። በስመ አብ ብታዩት ልዩ ነው፣ በእውነት ነው የምላችሁ። Wow! አሁን ትንሽ ቅቤ ቀለጥ አድርጌ ደግሞ ፈሰስ አደርግበታለሁ። ክትፎ እንግዲህ ክትፎነት የሚያሰኘው አንዱም የቅቤው ነው። አሁን ይሄንን ያቀለጥኩትን ቅቤ እላዩ ላይ ጨምርበታለሁ ማለት ነው። ትንሽ ከላይ ከላይ ውስጡ ራሱ በደንብ ገብቶበታል። በቃ በጣም በጣም ቆንጆ። ክትፎ እንግዲህ እንደዚህ ነው። አያችሁት አይደል? እንዴት እንደሚያምር እንዴት እንደሚጥም ልነግራችሁ አልችልም። በልታችሁ አትጠግቡትም። የዛሬው ደግሞ ይለያል በእውነት የዛሬው ልዩ ነው። ልዩ ልዩ wow! እኔ ነኝ የሰራሁት። በስመ አብ። እንግዲህ ክትፏችን በዚህ መልኩ ደርሶልናል። ይኸው እንደምታዩት እንዴት እንደሚያምር እንዴት ቆንጆ እንደሆነ። አሁን አባወራው ሲመጣ እንግዲህ ይኸው ምሳ ተዘጋጅቷል። ምሳ ይብሉልኝ ጌቶች ብዬ አባወራውን እንግዲህ ይኸውላችሁ እንደዚህ አድርጌ ነው የምቀበለው። አሁን ሲመጣ የጾም መፍቻ ይሄንን ይመስላል ውዶቼ። እንግዲህ ከወደዳችሁት like፣ share ማድረግ አትርሱ። የዛሬው ደግሞ ልዩ ነው ብታዩ ጣዕሙ ልነግራችሁ አልችልም። ያው አባወራውም እየገቡ ነው። ስለዚህ በቃ ትክክለኛ ሰዓት አስተካክዬ ነው የጠበቅኩት። እንግዲህ ይሄንን ይመስላል።
ከነፂ Kitchen ነው። መልካሙን ሁሉ ተመኘው። ኢትዮጵያ ሀገራችንን ይባርክልን፣ ህዝቦቹን ያስብ። እነዚህ በአረብ ሀገር እስር ቤት ለሚሰቃዩ ወገኖቻችን ፍትህ ፍትህ፣ በዛ ላይ ደግሞ እግዚአብሔር አምላክ እንዲረዳቸው እኛም እንጸልይ፣ እርስ በርሳችን እንዋደድ፣ ኃጢአታችንን እንቀንስ። መልካም ቀን bye።
መልኩ አልቋል። እንግዲህ ይህንን ይመስላል እላችኋለሁ ውዶች።